ለምን ግን ለምን ኮለምን ምን ነው ምን ነው ምን ነው ልጆቼ፣ ልባችሁ ደነደነ፣ ሐዘናችሁ ጠነነ፣ ዋይታው በዛ፣ ምላሳችሁ ቆላ፣ ልባችሁ ደጋ ሆነሳ፣ አሉባልታው በዛ፣ ጩኸት በረከተ፣ መደማመጥ ጠፍቶ የመሳፍንት ሐሜት የመሳፍንት ሾተል አሜኬላው በዝቶ ደም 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 ይላሉ። የመኖር ዋልታና ምሰሶ ሰላሙ ተናግቶ ልጆቼ፣ ቤተሰቦቼ፣ እርሻው ሁሉ እሾህ፣ ሃይማኖቱ ሁሉ ድብትርና ሆኖ በአንድ ልብ እግዜር በሌላ ልብ መጉዜር ሆነና አረፈው። ኧረ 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 ወግዱልኝማ! ህዝቡ የትኛውን ሀቅ ነው ብሎ ይቀበል? ለየትኛው ሀቅስ ሲገዛ? ወንበሯን ስትይዛት ለእሷ በመሳሳት በስሜት ማዕበል ታጎፈልሃለች። የትላንቱን አስረስታ በዛሬ ላይ ታኖርሃለች። ከዛማ ምኑ ቅጡ! ለህዝቡ ሀቅ ሳይሆን ለራስ ለወንበሩ ሀቅ ብቻ ትኖራለህ። በስሜት ማዕበል ባሉባልታ ፈረስ ትጋልባለህ። ህዝቡ የትኛውን እውነት ይወቅ? ቢያውቅስ ለምን ፋይዳው? ሁሉን እውነት ከዙፋንህ እኩሌታ አንጣር ብቻ ትመዝናለህ። ለአንተ ከተስማማ ሀቅ አሊያ ሐሰት። ልጆቼ፣ ቤተሰቦቼ፣ ይሄኔ ነው ታዲያ የመሪነት ልክ መፈተኛው። ተመሪውን ፍትህ ላላጎልብህ ከፈጣሪህ በታች ባለሚዛን ዳኛ፣ ለባለ ጉልበቱ አብራች፣ ለጉልበት አልባው ምርኩዝ ነኝ ብለህ ኋላ ግን ህሊናህን በጉጠት መንግለህ መጣል። ለተመሪው ለህዝቡ ብልጥግና ብሎ ዙፋንን ተቆናጦ ኋላ ግን ክላልኝ ወግድልኝ። የዙፋንን የሐሰት ሀቅ በአፎትህ አፍ ማስነገር ይሄን ጊዜ ነው ችግር ችጋር ይዞ የሚመጣ። ያሳደግኩት እባብ ዘንዶ ሆኖ ሊውጠኝ መጣ ማለት። ልጆቼ፣ ቤተሰቦቼ፣ ህዝቤ እንዲህ የዋዛ መስሎህ ቆስቁሰህ ቆስቁሰህ በሰይፍ አፍ ያስነገርከው ሐሰት ብቻ ሳይሆን ለወደፊት ቢሆነኝ ብለህ ያሰብከውን የእመቤቴ ማርያም ማህራ ዝክር እንደበላ ደብተራ አውላላ ሜዳ ላይ አስቁሞ ያስለፈልፍሃል። ልጆቼ፣ ቤተሰቦቼ፣ ይሄኔ ነው ጉዱ ታዲያ። በትክክለኛው ገጥ ያልተናገርከውን በዘኬ ስታወጣው። ልፋ ያለው በህልሙ ዳውላ ይሸከማል ማለት ይሄኔ ነው። ጉድ ጉድ ጉድ!
ይሄን ለማበል ብለህ ሐሰት ኩለህ ዝክር ቢጤ ጥለህ በራሱ በደብተራው አፍ ቀድሞ የተናገረውን ሐሰት አሽረህ አዲሱን ሐሰት ደግሞ አስነግረህ ሕዝቡን ውዥንብር ውስጥ ትከተዋለህ። ልጆቼ፣ ቤተሰቦቼ፣ ውዥንብሩን ሐሳብ ሰንዝረህ ከሰውነት ምግባር አውርደህ መናኛ ሐሳብ ውስጥ ትዘፍቀዋለህ። ይህ ጉዳይ እያደር አለመግባባትን ፈጥሮ መተማመንን ሸርሽሮ አሉባልታን ይወልዳል። ይህን ጊዜ ነው በዙፋኑም በሕዝቡም መሃል አሜኬላ ሆኖ። ልጆቼ፣ ቤተሰቦቼ፣ ለአዝማሪው የሸለመ ዜማውን ይመርጣል ነውና ነገሩ። በላይ በላይ አሉባልታውን መናገር ማስነገር፣ በሐቅና በሐሰት መካከል ያለውን ቀጭን መስመር መዳጥ መዳመጥ፣ የሕዝቡን ሐቅ የመስማት ፍላጎት ባሉባልታ መስለብ፣ ከዚያም አልፎ ሐቁ ይሄ ነው ሲልም መደቆስ መደቋቆስ። ግን ይህ ሁሉ ከንቱ ነው፣ መዘዙ ብዙ ነው። ልጆቼ፣ ቤተሰቦቼ፣ መሪው ባለጊዜው ባለተራው ሐቅ የተናገረ ጊዜ ሰሚ ያጣል። ሕጸጽን አይቶ ለዙፋን የሚበጀውን የሚነግርህን የእኔ ነው የምትለውን ወገን ያሳጣሃል። በዙፋንህ ዙሪያ የልብ ሳይሆን የላንቲካ ሰው ይበዛል። በማስመሰል ኩለው በሐሰት አንቀው ይጥሉሃል። ራስህ ያነበርከው አሉባልታ እያደር ይፈጥርብሃል ዋይታ። ራስህ ባለ ዙፋን፣ ራስህ ባለ ጊዜ፣ ራስህ ባለ ፀሐይ ነኝ ብለህ የፈጠርከው አሉባልታው ሕይወት ዘርቶ ሰው ሆኖ ምግባር ሆኖ ከዙፋን ላይ አንቆ ይጥልሃል። የሐሰቱ ጭብጫቦ ሸምቅቆ አንቆ ይገልሃል።